ራሳችን ላይ ሊሆን የማንፈልገውን ነገር ሰው ላይም ባናደርግ መልካም ነው። ምክንያቱም ጥሩ አይደለም እና በመልካም ጽሁፋችንን comment ኣችንን መጻፍ ከፈለግን መልካም ነገር እናስለምደው፣ አንደበታችን መልካም ነገር እናስለምደው። ነገ እኮ አኼራ አለ፣ ነገ እኮ ሞት አለ። ሰው አይደንግጥብን ማለት እንወዳለሁኝ። እኔ ሀሳብ ነው ይሄ። ምክንያቱም የሚጠቅመንን መልካም ንግግር፣ መልካም ነገር ስንጽፍ ለሰዎች መልካም ነው እና ያው ፍቅርዬ አይዞሽ አታልቅሺ። ሁላችንም እንሳሳታለን፣ ከስህተት ነፃ አይደለንም እና አይዞሽ ማለትን እንወዳለን። አላህ ቀጥተኛው መንገድ ይምራን እና አይዞሽ ውዴ። ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተደነቃችሁ የሰፊ ቻናል ቤተሰቦች ሰላም ብያለሁ። በያላችሁበት ሰላም ፍቅር እመኝላችኋለሁ። እንኳን ደህና መጣችሁ ብለናል ወደ ቤታችን። ስለመጣችሁ ስላየናችሁ እጅግ በጣም ደስ ብሎናል። Welcome ብለናል። ዛሬ ቡና እየጠጣሁኝ ነው ብቅ ያልኩት ማለት ነው። አንዳንድ ሀሳብ አስተያየት ለመስጠት ነው በእህታችን ሶፊ እና በወንድማችን ቶፊቅ እና የሶፊ ጓደኛ ጉድ ሰርታታለች ማለት ነው። እኔ ገና ሳየው ነው የደነገጥኩት። አቤት ሴት ሴት መሆኔን ነው የጠላሁት በአሁኑ ሰዓት። ለጓደኛ አብረን የበላ ነው አብረን የሆነ የተወሰነ ቀን እኔ ለሰከንድ እንኳን ያወቅኳት እህቴ ባሏን መሆኑን ካወቅኩ በኋላ እና የእሷን እንትን ካወቅኩ በኋላ እንደዚህ አይነት ማድረግ በጣም ይከብዳል። I'm so sorry። ለአንድ ቀን እንኳንስ ለአንድ አፍታ ማለት ነው። እና የሶፊ ጓደኛ ተሳስታለች። እውነት ይሄ prank ካልሆነ ተሳስታለች ነው የምለው። ልቦና ይስጣት ነው የምለው። እና ሶፊ አይዞሽ እና ይቅርታውን ለምን አልተቀበልሽም? እና መች ነው የምትታረቁት? በቃ እኛ የምትታረቁበት ቀን ናፈቀን። ዱባይ ሊሄድ ነው፣ ሳውዲ ሊሄድ ነው። አይሰራም ካሁን በኋላ በቃ ሰርታችሁ ጥራችሁ ግራችሁ በሀገራችሁ ጥሩ ደረጃ መድረስ አለባችሁ። በቃ YouTuber ናችሁ፣ TikToker ናችሁ፣ ምን ትፈልጋላችሁ? አሁን ስደት፣ አሁን የሆነ ነገር ከጎን የሆነ ስራ ከሰራችሁ በቃ መሻሻል አለባችሁ እንደማንኛውም ሰው። ለምን ስደት ነው የኔ ሀሳብ ነው። በቃ አብራችሁ ኑሩ፣ በፍቅር ኑሩ። ሌላ ሶስተኛ ወገን አታስገቡ። ጓደኛ ምናምን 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 ተውና ወደ ራሳችሁ ተመለሱና ራሳችሁን ሆኑ ማለት ነው። ወዳለው ሶፊ ይቅርታውን ተቀበይ። ወንድም ቶፊቅም ያው ቤታችሁ ላይ ያለውን እንትን ብትን ባታደርጉ ሰብሰብ ብታደርጉ መልካም ነው። የኔ ሀሳብ ነው። ተረዳታችሁ ብትኖሩ በጣም መልካም ነው እንደኔ ማለት ነው። ምክንያቱም ለእኔ መልካም የምለውን ነገር ለእናንተ መልካም ነገር በማሰብ አንጻር ነው። ሌላው ደግሞ የመጣሁት አንዳንድ ነገር ነው። እንግዲህ እስኪ ቡናችንን ፈጭ እያልን እንጠጣ እንጠጣ ብለናል። በነገራችን ላይ ስራ ቦታ ሆኜ ነው ቪዲዮ መሰራላችሁ አብዛኛውን ጊዜ። Like፣ share፣ subscribe ማድረግ እንዳትረሱ። እዚህ ጋር ክትካት እየበላሁኝ ነው። ክትካት እወዳለሁ። እኔን surprise የሚያደርግ ሰው በቃ ክትካት ይገዛል ማለት ነው። እንብላ ብያለሁ፣ ግማሽ ብያለሁ። Already ብስሚላ ከቡና ጋር እንዴት እንደምጥም በጣም እና ኢጃዛ ቤት ማለት ነው። ኢጃዛ ቤት ጓደኞቻችሁ፣ አጎቶቻችሁ፣ even እዛው ያልሆኑ ልጆች ከሌላ ቦታ ሆኖ የምታጣብሷቸው ከዛ ህይወታቸው ምስቅልቅል እየወጣ ህመማቸው ቤተሰብ ማይረዳቸው ግስንቁልቁላቸው ከራሳቸው አልፎ ቤተሰቦቻቸው ማይረዷቸው ይሄ ባልተብዬው ማይረዳቸው ሁኔታ እየደረሱ ነው እህቶቻችን። ትዳር ማለት እንዲህ ነው እንዲህ ወዳጆች፣ በጭራሽ እንደዚህ አይነት ህይወትን ያለመኝ በጭራሽ ማለት ነው። በተለይ ደግሞ ለስደተኛዋ እህቴ ይህንን አልመኝላትም ወላሂ። በስደት መከራ ውጣ ውረድ፣ ይህንን እንደገና ተጨምሮ አስበው እንግዲህ አስቡት እንግዲህ ወላሂ ላዚም በጣም ከባድ ነው። እና ወንዶችም እባካቸው አንዳንድ ጥቂቶቹ ማለት ነው ከመቶ ጥቂቶቹ ናቸው በጣም መልካም ላይ እያለየናቸው ያለው ማለት ነው። እና አብዛኞቻቸው እያለቀሱ ነው። ለምንድን ነው ትዳር የሚባል እያሉ ነው አንዳንዶቹ ማለት ነው። Commentator ኦች በጣም ነው እንትን የሚሉ፣ ትዳር የሚባል ቢቀርስ ይላሉ ማለት ነው። እውነትም ያስብላል። እኔ ራሱ በእውነት ነው የምላችሁ። ለምንድን ነው የምታስለቅሷቸው? ቤት እየሰራን ነው እያላችሁ የሌላ ሰው ቤት ፎቶ አንስታችሁ የምትልኩ፣ ኧረ ተው፣ አላህን ፍሩ። ወላሂ ይቺን ነፍስያችን በተለያየ ነገር ልናታልላት እንችላለን። ነገ ግን ከአላህ ዘንድ ግን ከተያዘች ነፍስያችን ምንም ማምለጫ የለንም። አላህ እንድንፈራ ይገባል። በትዳራችን ላይ ቆፍጠን ብለን ለገባነው ቃል በአማና እንድንኗኗር ነው አላህ የፈቀደልን ማለት ነው። አደራችሁ አደራችሁ ይሄንን ቪዲዮ share አድርጉት፣ share አድርጉት። ለምንድን ነው በቃ እስኪ መፍትሄ ካለው comment ጻፉ። በእውነት ነው የምላችሁ ተናድጃለሁ። ቢሆን እባካችሁ እባካችሁ እስኪ ተለመኑ ለትዳራችሁ፣ በቃ ለትዳር አጋራችሁ respect ይኖራችሁ። ወንዶችም አለ ሴቶችም በቃ እንትን አለ አይደለ ራሳችሁን ደንደን ልባችሁ ደንደን አድርጋችሁ፣ በተለይ ደግሞ ይሄ በጓደኛ የሚመጣ ትዳር ማለት ነው። በጓደኛ የሚመጣ ትዳር ምናምን ባትቀበሉ ቢቀርባችሁ። በቃ እናንተ 10 አመት 11 አመት ሰራችሁ ማለት ግዴታ ማግባትና መውለድ አትችሉም ማለት አይደለም። ሀገራችሁ ገብታችሁ እንደፈለጋችሁ አግብታችሁ ወልዳችሁ መኖር ትችላላችሁ። በሐላል የፈለጋችሁትን ሰው ማለት ነው። እራሳችሁን ከተከበራችሁ፣ ራሳችሁ ካስከበራችሁ በኋላ ማለት ነው። ሀገራችሁ ገብታችሁ የመውጫ መግቢያችሁን የሆነ ቤትም ይሁን ሱቅም ይሁን የሆነ ነገር በቃ ቢዝነስም ይሁን የሆነ ነገር አዘጋጅታችሁ አግቡ፣ ችግር የለውም። ምክንያቱም አትረገጡም። እንደዚህ እንደፈለገ አያሻችሁ ማንኛውም ህብረተሰብ፣ ቤተሰብን በሉት ይሄ ባል ተብዬውን በሉት ማንም አያሻችሁም። በራሳችሁ ቆሙ። እስኪ መጀመሪያ በራሳችሁ ሳትቆሙ መጀመሪያ ትገቡበትና እናቴ እንደ እንትን ነው፣ እንደ ቡና ነው የሚያሻችሁ። እንደዛ እንዳትታሹ የኔ ምክር የሚሆነው መጀመሪያ የሆነ ቁንጮ ነገር የራሳችሁ ነገር ያዙ። የሆነ ነገር የራሳችሁ የሆነ ነገር ማለት ነው። በቃ ቢያንስ ቢያንስ 500,000 ብር፣ 300፣ 400,000 ብር ቤትም ባይኖራችሁ ማለት ነው ራሳችሁ የምትንቀሳቀሱበት መስመር አበጁ፣ መደብ አበጁ። የመጀመሪያ የራሳችሁ በተለይ አረብ ሀገር ያላችሁ እህቶቼ ማለት ነው። ወላሂ አብዛኞቹ ታካሚ ናቸው። አብዛኞቹ ታካሚ ናቸው። አብዛኞቹ ታማሚ ናቸው። For what? ለምን ብታነቅ ይሻለኛል፣ በቃ ራሴን በቃ ላጠፋ ነው፣ ምን ትመክሩኛላችሁ ነው እያሉ ያሉት እስካሁን ድረስ ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ለምን ራሳችሁን ውደዱ፣ ራሳችን እንውደድ። First I love it for me life። በቃ ራሴን መውደድ አለብኝ እኔ። ወንድ ብሄድ ወንድ ይመጣል፣ ይሄድ ጥርግ ይበል። ምን አስባችሁ ነው? በተለይ ደግሞ ይሄ ኢጃዛ ቤት ችግር እያመጣ ነው ወላሂ።
እንኳን አብራችሁ በልታችሁ ጠጥታችሁ ብዙም ባይሆን እኔ ከዱባይ እንደተመለሰች የተወሰነ ጊዜ አብረን እንትን ብለን ነበረ። እንደዚህ ያኔ ጓደኛሞች ነበረን ማለት ነው። እና እኔ እንጃ አላውቅም። ፈልጊው ነበር እንጃ በቃ አላውቅም። ምን ብዬ እንደምጀምር እራሱ አላውቅም። ምክንያቱም እኔ ከእሷ ምንም አልጠበኩም። እኔ ለሱ በቃ ጥሩ ህይወት ነው የምመኝለት። ያው ለቶፊ ደስተኛ ሆኖ እንዲኖር እና ደስተኛ የሆነ ህይወት እንዲኖር ነው የምፈልገው። እኔ ሰው ክፉ ሆነና እኔ አብሬ ክፉ ልሁን አልልም ማለት ነው። ግን አንቺ ልጅ በእሷ በጣም ገርሞኛል። በጣምም በቃ እኔ እንጃ አላውቅም። ከእሷ ምንም እኔ ምን እንደምላችሁ አላውቅም። ግን ሴቶች ተረጋጉ። ጥሩ አይደለም ማለት እንደዚህ እንኳን የጓደኛችሁን ባል ነው እና የጓደኛችሁ ባል ባይሆን ራሱ እንደዚህ ፈጥናችሁ እንደዚህ ለማለያየት አትሞክሩ። ቢያንስ እንኳን እኔ ይሄ ነው ይሄ ነው ብዬ ልልሽ አልችልም። ምክንያቱም አንቺ እንደዚህ አይነት ስህተት ብትሰሪም እኔ ከአንቺ ጋር አብሬ ስህተት መስራት አልፈልግም። ግን በጣም ነው ማከብርሽ፣ በጣም ነው የምወድሽ። እኔ በቃ እንደዚህ አንቺ በጣም ነው በቃ የወረድሽብኝ ማለት ነው። ምክንያቱም እኔ ፎዚያ ብዬ የምጠብቃት ልጅ እንደዚህ አይነት ጭራሽ እኔ አልፈልግም። ሲጀመር አብሬ መሆንም አልፈልግም፣ መቀጠልም አልፈልግም። ግን አንቺ ቢያንስ እንኳን እኔ ምንም ባላቀውም ጓደኛዬ ባል ነው እንደዚህ ካልቻልኩ ማስማማት ካልቻልኩ ደግሞ ጓደኛዬ እኮ ነሽ አንቺ የውጭ ሰው ምናምን እንኳን የማታውቂ ሰው አይደለሽም። ግን አብረሽ በልተሽ እንደዛ አይነት ቪዲዮ በመስራትሽ ማለት ነው ከእነሱ ጋር ሆነሽ በጣም ነው እያዘንኩብሽ ማለት ነው። ምክንያቱም እኔ ከአንቺ እንትን ይሄን አልጠብቅም ማለት ነው። ቢያንስ ብዙ ረጅም ጊዜ አብረን ባናሳልፍም የተወሰነ ጊዜ አብረን አሳልፈናል፣ አብረን በልተን ጠጥተናል። እኔ አንቺን እንደዚህ በፍጹም አልጠበኩሽም። እኔ አንዳንዴ በቃ ሁሉ ሰው ሁሉ ሰው ነው እያልኩ ምናምን አይደለም፣ ግን አንዳንዴ እኔ እንጃ አላቅም። ሴት ለሴቱ ነው ለምን እንደሚቀናኑት እና ሴት ለሴቱ ነው ለምን እንደዚህ ተንኮል እንደሚሰሩ ወይም ደግሞ ለምን በሰዎች ላይ እንደሚቀኑ አይገባኝም። እና የሆነ ለሰዎች መልካም ብናስብ፣ ለሰዎች ሁሌም ጥሩ አመለካከት ቢኖረን ደስ ይለኛል። ግን በቃ በሰው ሕይወት ላይ እየገባችሁ የምትበጠብጡ አንዳንድ ሰዎች አላህ ሂዳያ ይስጣችሁ ብዬ ነው የማስበው። ማለት በቃ እኔ እንጃ አይምሯችሁ ራሱ እንዴት እንዴት ብሎ እንደሚያዛችሁ እኔ ግራ ነው የሚገባኝ። ማለት ከአንድ ሰው ጋር አብሮ በልቶ ጠጥቶ ምናምን አብሯችሁ ባትበሉ ባትጠጡም እንኳን በቃ ለሰው ልጅ ሁሌም ለሰዎች መልካም ነገር ነው ማሰብ ያለብን እና እኔ ጭራሽ ከጓደኛዬ እንደዚህ አልጠበኩም ማለት ነው። ቪዲዮውን ስትልክልኝ የሆነች ጓደኛዬ እዚህ እንዴት ልጅ ባለፈው ከአንቺ ጋር ምናምን ያየኋት ልጅ አይደለች እንደ ምናምን ስትለኝ፣ እንዴት እንደዛ ልትል ትችላለች ምናምን ስትለኝ እኔ በቃ ምንም አልጨረስኩትም። ደንግጬ ነው ፈዝዤ ቁጭ ያልኩት። እኔ ባሌን ፈልገው እንደ ድሮ ባህሪው ተስተካክሎ እንደ ድሮ አይነት ህይወት ቢኖረን ደስ ይለኝ ነበር። ግን ስለማይሆን ነው፣ እንደዛ ስላልሆነ ነው እኔ እንደዚህ አይነት በቃ ከሱ ጋር ለመለያየት የወሰንኩኝ ማለት ነው። ግን አንቺ ደግሞ ጭራሽ እኔ ጋ እንደዚህ ደውለሽ የላ ነገር ነው የምታወሪው። እዛ ጋ ሄደሽ ደግሞ ራስሽ ለምን እሷን ቤት ካለች የላ ሴት ምናምን አታ ሌላ ሴት ለምን እሷ ብቻ ናት ወይ ሴት ያለችው ምናምን ምናምን ብቻ አላውቅም። እኔ ከአንቺ በቃ በጥቅሉ ይሄን ከአንቺ ይሄን አልጠብቅም። በጣም ነው የተሰማኝ። እንዴ እንዴት የሰው ልጅ ጓደኛ ሆኖ እሺ ማስታረቁ ምናምን ይቅርና በቃ ጓደኛ የሆነሽ ይሄን ነገር ሰርተሽ ስላየሁሽ ማለት ነው በጣም ነው የተናደድኩብሽ። በጣም ማለት ነው በጣም ነው ያዘንኩብሽ። ማለት እኔ ለአንቺ እንደዛ አይነት ሰው አልነበርኩም ብዬ ነው የማስበው። እኔ ለአንቺ እንደዚህ አይነት በቃ ምን ልበልሽ ጥሩ ልጅ እንደዚህ አስተዋይ ሴት በቃ የዋህ ሴት ነው መስለሽኝ አቅርቤሽ የነበረው እንጂ እንደዚህ ከጀርባ ደግሞ የደገሽልኝም ባቅ ኑሮ በቃ ጓደኛ በቃ ብዬ ርቄ እንደኖርኩት አሁንም በቃ ብዬ ርቄ እቀመጥ ነበረ። ግን በቃ አንድ ሰው ቢበድላችሁ ሁሉም ሰው እንደዛ ሰው መጥፎ ሰው ላይሆን ይችላል። አንድ ሰው መጥፎ ቢሆን አንድ ሰው ደህና ይሆናል ብዬ ነበረ አንቺን ከሌሎቹ ትሻያለሽ ምናምን ብዬ አቅርቤሽ የነበረው እና እኔም በጣም ነው ያስደበርሽኝ፣ በጣም ነው ያስከፋሽኝ ማለት ነው። ከአንቺ ይሄን አልጠብቅም። እና ደግሞ በጣም ካዝናናኝ እና በቃ ደብሮኝ ከሳኩባቸው አንደኛ እንትን ማለት ነው በቃ የተናገረችው ቅኔ ምናምን በጣም ነው በቃ እንደዚህ ያሳገኝ ማለት ነው። እና የሆነ የተናገረችው ቅኔ ማለት ነው በጣም ነው ያሳቀኝ፣ በጣም ነው ፈታ ያደረገኝ። ምን ነበር ያለችው? ላይን ቅንድቡ አይታየው ምናምን ነገር ብላ መሰለኝ ያለችው። ይህ ማለት ቶፊቅ እያየሽው ነበር ወይስ ደግሞ ተውፊቅን እንፈልገሽ ነበር? እንጃ ብቻ አላውቅም፣ እንደዛ ይመስለኛል። እና በጣም ነው ያናደድሽኝም ፈታ ያደረግሽኝም። እና በዚህ አጋጣሚ ቤተሰቦቼ በቃ በአሁኑ time ላይ ሰው ማመን ቀብሮ ነው የሚለው እኔ አልሐምዱሊላህ በብዙ በብዙ ነገሮች ብፈተንበትም ትምህርት እየወሰድኩበት ነው ያለሁት ማለት ነው። በቃ አንዳንዴ ሰው እንዳላምን እንደገና ደግሞ የሆነ ተጎድታችሁ አለ አይደለ፣ ስሜታችሁን በውስጣችሁ እንደዚህ አምቃችሁ የምትነክሩት ነገር እንድጠነክርና ወደፊት እንድራመድ ነው እያደረጉኝ ያሉት። እና